የዘመን እረፍት ስንብት። ዞረን በምናየው 2013 ዓመተ ምህረት በርካታ ሁነቶች ክሱት ሆነው አልፈዋል። ከእነኚህም ክስተቶች መካከል ደግሞ በዘመን እረፍት ሳቢያ ላይመለሱ ያሸለቡ እውቅ ኢትዮጵያውያን ቁጥር ከዚህ ቀደም ከነበሩት ዓመታት በርከት ማለቱ ቀዳሚውን ስፍራ ይይዛል። ተረቱ የቱንም ያህል ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ቢልም በእነኚህ እምር ግለሰቦች ሞት ሀገር ብዙ እንደተጎዳች አይታበልም። በእርግጥ አለፈ በምንለው በዚህ የዘመን ቀመር ሞት በጀልባው በርካቶችን አንሳፎ ሺዎችን ወደማይቀረው ዓለም አሻግሯል። ይህ ሁላችንንም እስካሁኗ ደቂቃ ድረስ የሚያሳዝንም በቁጭት የሚያትከነክንም ሁነት ነው። 2013 ዓመተ ምህረት ለሀገራቸውና ለሕዝባቸው በሙያቸውና በእውቀታቸው ታላላቅ ስራዎችን ያበረከቱ ሰዎችን በሞት ያጣንበት ዘመን ነው። መጽሔታችን ጊዮን በዚህ የዓመቱ የመጨረሻ እትሟ እነኚህን ጉምቱ ኢትዮጵያውያን ለማስታወስ ስትነሳ በአብይነት ያስቀመጠችው ዓላማም መጉደላቸውና ማጉደላቸው በልኩ ታውቆ ትውልድ ተተኪዎቹን ለመፍጠር አዎንታዊ ቁጭት ለመፍጠር ያግዝ ዘንድ ነው። በዚህም ምክንያት ከምሁራን እስከ መንግስት ከፍተኛ አመራሮች፣ ከበጎ አድራጊዎች እስከ ኪነ ጥበብ ባለሙያዎች ከመስከረም እስከ ጳጉሜ 2013 ዓ.ም ያጣናቸውን የሀገር ምልክቶች በሚከተለው መልኩ ልናስታውሳቸው ወደድን።
ክብርት ዶክተር አበበች ጎበና። ዶክተር አበበች ጎበና በ85 ዓመታቸው እሁድ ሰኔ 27 ቀን 2013 ዓ.ም ኢትዮጵያንና ኢትዮጵያውያንን የተለዩን እናት ናቸው። ክብርት ዶክተር አበበች በ1928 ዓ.ም በአሁኑ የኦሮሚያ ብሔራዊ ክልላዊ መንግሥት ስር በሚገኘው በሰሜን ሸዋ በግራር ጃርሶ ወረዳ በቶርበን አሼ ቀበሌ ገበሬ ማኅበር ሸበል አቦ በተባለች የገጠር መንደር ተወለዱ። በወቅቱ በነበረው ባህልና ልማድ ገና የ11 ዓመት ልጅ እንዳሉ ትዳር ለመያዝ የተገደዱ ቢሆንም የቀረበላቸውን የጋብቻ ጥያቄ በብቸኝነት በመቃወም ወደ አዲስ አበባ ዘለቁ። በአዲስ አበባ ስራን ሳይንቁ ከግለሰቦች ቤት ከማገልገል እስከ ምርት ክፍል ኃላፊነት በመስራት የአበበች ጎበና የሕፃናት ክብካቤና ልማት ማኅበር መረዳጃን ማኅበርም እስከ ማቋቋም እርከን ድረስ ሄደዋል። አፍሪካዊቷ ማዘር ቴሬዛ በመባል የሚታወቁት ክብርት ዶክተር አበበች በ1972 ዓ.ም በኢትዮጵያ ተከስቶ በነበረው የተፈጥሮ ድርቅ ሳቢያ ወላጆቻቸውን በሞት ያጡ ሁለት ሕፃናትን በመያዝ አበበች ጎበና ሕፃናት ክብካቤና ልማት ማኅበርን ለመመስረት የበቁ ነበሩ። እናት አበበች ጎበና በሺህ የሚቆጠሩ ሕፃናትን ተንከባክበው በማሳደግ ለቁም ነገር ያበቁ ሲሆን በተለያዩ ድህነት ቅነሳ ፕሮግራሞች ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ድጋፍ በማድረጋቸው በኩል የሚታወቁ ዝና ብዙ እናት ነበሩ። በመሆኑም በተለያዩ ሀገር አቀፍና ዓለም አቀፍ መድረኮች ታላላቅ ሽልማቶችንና እውቅናዎችን እንዲሁም ከጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ በሰብአዊነት ተግባራቸው አግኝተዋል። ክብርት አበበች ጎበና የቀብር ሥነ ሥርዓታቸው የተፈጸመው ወዳጅና ዘመዶቻቸው በተገኙበት ሰኔ 29 ቀን 2013 ዓ.ም በቅድስት ሥላሴ ካቴድራል ቤተ ክርስቲያን ነበር። ሱልጣን ሐንፈሬ አሊ ሚራህ። የቀድሞ የአፋር ክልል ፕሬዝዳንት ሱልጣን ሐንፈሬ አሊ ሚራህ መስከረም 9 ቀን 2013 ዓ.ም በ71 ዓመታቸው የተለዩን ድንቅ ኢትዮጵያዊ ናቸው። ሱልጣን ሐንፈሬ አሊ ሚራህ በአሳይታ ከተማ በ1942 ዓ.ም ነው የተወለዱት። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት በተሰጣቸው የትምህርት ዕድል ወደ አዲስ አበባ በመምጣት የመጀመሪያ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት፣ ሁለተኛ ደረጃውን ትምህርታቸውን ደግሞ በቀዳማዊ ኃይለ ሥላሴ ትምህርት ቤት በአሁኑ የኮተቤ መምህራን ኮሌጅ ቀጥለው በጥሩ ውጤት ለማለፍ ችለዋል። የአባታቸው ሱልጣን አሊ ሚራ አስተርጓሚ በመሆንም የቀዳማዊ አፄ ኃይለ ሥላሴን ዘመን አሳልፈዋል። ሱልጣን ሐንፈሬ ከሀገር ከወጡም በኋላ ወደ ተለያዩ ከፍተኛ የትምህርት ተቋማት በመግባት ትምህርታቸውን መቀጠልና ራሳቸውን በእውቀት ማጎልበት ችለዋል። ከ2004 ዓ.ም ጀምሮ ሕይወታቸው እስካለፈበት ጊዜ ድረስ የአፋር ሕዝብ ሱልጣን በመሆን አገልግለዋል። ሱልጣን ሐንፈሬ የአፋር ብሔራዊ ክልላዊ መንግሥት ፕሬዝዳንት በመሆን የመሩ ሲሆን በኩዌት የኢትዮጵያ አምባሳደር ሆነውም አገራቸውን አገልግለዋል። የሱልጣን ሐንፈሬ አሊሚራ ሥርዓተ ቀብር መስከረም 11 ቀን 2013 ዓ.ም በአሳኢታ ከተማ በሀደሌ ጌራ ከፍተኛ የመንግሥት ኃላፊዎች፣ የተለያዩ ሀገራት መሪዎችና አምባሳደሮች፣ ወዳጅና ቤተሰቦቻቸው በተገኙበት ተፈጽሟል። 2013 ዓመተ ምህረት ከወሰዳቸው አንዱ ኢትዮጵያዊ ዳኛቸው ይልማ። አቶ ዳኛቸው ይልማ በ65 ዓመታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው ህዳር 27 2013 ዓ.ም ነው ኢትዮጵያንና ኢትዮጵያውያንን የተለዩት። ትምህርታቸውን በአዲስ አበባ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በፖለቲካል ሳይንስና በዓለም አቀፍ ግንኙነት በባችለር ዲግሪ በ1972 ዓ.ም ለመመረቅ በቅተዋል። አቶ ዳኛቸው ይልማ የማስተርስ ዲግሪያቸውን በኩባ አገር ሃቫና ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት በመማር ሁለተኛ ዲግሪያቸውን አግኝተዋል። ዳኛቸው ትምህርታቸውን ከጨረሱ በኋላ ከ1975 እስከ 81 በየካቲት 66 ፖለቲካ ትምህርት ቤት በመምህርነት፣ ከ1981 እስከ 83 በኢሊባቡር ክፍለ ሀገር በኢሰፓ ጽሕፈት ቤት የርዕዮተ ዓለም መምሪያ ኃላፊ በመሆን አገልግለዋል። ከ1985 እስከ 1990 ፒያሳ ኮምፒውተር ማዕከልን በመመስረት በዋና ሥራ አስኪያጅነት ሰርተዋል። አቶ ዳኛቸው ይልማ የኢትዮጵያ ነጻ ፕሬስ ከተመሠረተበት 1983 ዓ.ም ጀምሮ የኮምፒውተርና ህትመት ሥራዎችን በማስተዋወቅ ነጻው ፕሬስ በዘመነ መልኩ እንዲሠራ ካደረጉት ቀደምት የፕሬስ አባላት መካከል በግንባር ቀደምትነት ይጠቀሳሉ። ዳኛቸው ይልማ በኢትዮጵያ ይታተሙ ከነበሩት ጋዜጦች መካከል በአቶ ክፍሌ ሙላት ዋና አዘጋጅነት የሚታተመውን ዜና አድማስ ጋዜጣ በአሳታሚነት ሰርተዋል። ከዚህም በተጨማሪ በዚያ ወቅት ይታተሙ ከነበሩት በርካታ ሳምንታዊ ጋዜጦች መካከል ከ10 በላይ የሚሆኑትን ጋዜጦች በቅድመ ህትመት ሥራ አጋዥ የነበሩ አንጋፋ የፕሬስ ሰው ነበሩ። የማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ ኃላፊነቱ የተወሰነ የግል ማኅበርን ከ11 አባላት ጋር በመመስረት እስከ 2000 ዓመተ ምህረት ድረስ ኮሌጁን በዲንነት አገልግለዋል። በኮሌጁም ዓለም አቀፋዊ ዕውቅና ከማስገኘታቸውም በላይ የተለያዩ ዓለም አቀፋዊ ሽልማቶችንም ለኮሌጁ አስገኝተዋል። የአቶ ዳኛቸው ይልማ የቀብር ሥነ ሥርዓት የተፈጸመው ህዳር 30 ቀን 2013 ዓመተ ምህረት በቅድስት ሥላሴ ካቴድራል ቤተ ክርስቲያን ነው። ከንቲባ ዘውዴ ተክሉ። የአዲስ አበባ ከተማ ከንቲባ የነበሩት ዘውዴ ተክሉ በተወለዱ በ85 ዓመታቸው ያረፉት ሐምሌ 11 ቀን 2013 ዓመተ ምህረት ነበር። ከንቲባ ዘውዴ ከአባታቸው ከባሻ ተክሉ አመኑና ከእናታቸው ከወይዘሮ አስካለ ደገፉ በቀድሞ ሐረርጌ ጠቅላይ ግዛት በሐረር ዙሪያ አውራጃ ኤጀርሳ ጎሮ ወረዳ ገንደጋራ በሚባል አካባቢ መጋቢት 7 ቀን 1926 ዓመተ ምህረት ወደዚህ ዓለም መጡ። በሕፃንነታቸው ወራት የጣሊያን ወረራ በምስራቅ ግንባር በኩል ተስፋፍቶ ነበር። የሀገራችንን ድንበር አናስደፍርም ካሉ ኢትዮጵያውያን አንዱ የነበሩት አባታቸውም ከሁለት ወንድ ልጆቻቸው ጋር ዘመቱ። የወገን ጦር በመጨረሻ ተፈታ። ወደየቤታቸው በተመለሱም ጊዜ ባሻ ተክሉ እስከ መጨረሻው በመዋጋት በድንበር ላይ የተሰዉ ጀግና ናቸው። ወደ አዲስ አበባ ከመጡ በኋላም በተግባረ ዕድ ትምህርት ቤት ተመድበው ለ4 ዓመት ይሰጥ የነበረውን የሕንፃ ንድፍና የቅየሳ ትምህርት በመከታተል ላይ ሳሉ በግቢ ውስጥ ከነበሩ ምርጥ ተማሪዎች አንዱ በመሆንና በላቀ የትምህርት ውጤት ተመርጠው በኮሌጁ በአዳሪነት እንዲማሩ የተደረጉት ከንቲባ ዘውዴ ተክሉ የኛ የባሻ ተክሉ የጀግናው ልጅ ነበሩ። ወጣቱ ዘውዴ በሕንፃ ኮሌጅ የሚሰጠውን ትምህርት በመከታተል ወደ ማጠናቀቂያ ላይ እንደደረሱ ከዩጎዝላቪያ የነጻ ትምህርት ዕድል በመገኘቱ ከተመረጡት ጥቂት ተማሪዎች አንዱ መሆን ችለዋል። በ65 ዓመተ ምህረት እንደ ኢትዮጵያ አቆጣጠር አጋማሽ ላይ በመስሪያ ቤቱ ውስጥ ከነበሩት የምህንድስና ባለሙያዎች ውስጥ በሙያ ብቃትና በአገልግሎት ዘመን በሚኒስትሩ በመመረጥ በወቅቱ የኤርትራ ጠቅላይ ግዛት በዋና መሐንዲስነት እስከ ጥቅምት 1967 ዓ.ም ድረስ ሰርተዋል። ከዚያም ወደ አዲስ አበባ ተዛውረው በብሔራዊ ሀብት ልማት ሚኒስቴር አስተዳደር ስር የመንግሥት ቤቶች ሥራ አስኪያጅነት፣ በመቀጠል በ1968 ዓ.ም በከተማ ልማትና ቤት ሚኒስቴር የኪራይ ቤቶች አስተዳደር ድርጅት ዋና ሥራ አስኪያጅ ሆነው ድርጅቱን በማቋቋም ለ2 ዓመታት አገልግለዋል። በአገር አስተዳደር ሚኒስቴር ስር የነበሩ 115 የከተማ አስተዳደሮች አዲስ አበባ ማዘጋጃ ቤትን ጨምሮ የከተማ ፕላንና ቦታ አስተዳደር በማደራጀትና መምሪያ ኃላፊ በመሆንም ሰርተዋል። ከንቲባ ዘውዴ የከተማ ነዋሪዎች ማኅበራት በአዲስ መልክ ለማደራጀት በተደረገው ጥናት በከተማ ፕላኑ አደረጃጀትና አሰራር ረገድ ጉልህ ተሳትፎ አድርገዋል። በ1973 ዓ.ም በተደረገው ሦስተኛ ዙር የከተማ ነዋሪዎች ማኅበራት ምርጫ የአዲስ አበባ ከተማ ከንቲባ በመሆን እስከ 1981 ዓ.ም ሀገራቸውንና ወገናቸውን በቅንነትና በታማኝነት እንዲያውም በታላቅ ሙያተኝነት አገልግለዋል። በዚህ ኃላፊነት ወቅት ካከናወኑት ዋና ዋና ተግባራት መካከል በህዳር 1979 ዓ.ም የአዲስ አበባ 100ኛ ዓመት በዓል በከፍተኛ ደረጃ በማስከበር፣ የአዲስ አበባ ሙዚየምን በማደራጀትና በማሟላት፣ የእንጦጦ ራጉኤል ደብረ ኤልያስ መንገድን በማሰራት፣ የሐምሌ 19ና የየካ ሌሎች 9 የመናፈሻ ቦታዎችን ለሕዝብ አገልግሎት እንዲሰጡ በማድረግ ያከናወኗቸውና የመሯቸው ተግባራት ተጠቃሽ ናቸው። በ1981 ዓ.ም በማዕከላዊ ፕላንና ዘመቻ መምሪያ ውስጥ በምክትል ኮሚሽነርነት የ physical planning መምሪያ ኃላፊ በመሆን ለ2 ዓመታት ያገለገሉት ከንቲባ ዘውዴ ተክሉ ሐምሌ 13 ቀን 2013 ዓ.ም በቅድስት ሥላሴ ካቴድራል ቤተ ክርስቲያን የቀብር ሥነ ሥርዓታቸው ተፈጽሟል። አርቲስት አየለ ማሞ ነው። የማንዶሊኑ ንጉሥ ተብሎ ይታወቃል። አየለ ማሞ በሙዚቃ ሕይወት በጥበብ ሥራዎቹ ሕዝብን አስደስቶ እውቀቱንም አካፍሎ ነው የኖረው። አስተምሮናም አሳውቆ ትውልድን አሳውቆና አስተምሮ ሕያው የሆኑትን ሥራዎች አበርክቶ መጋቢት 29 ቀን 2013 ዓ.ም በ80ኛ ዓመቱ ከዚህ ዓለም ተለይቷል። አየለ ማሞ ከማንዶሊን ውጪ bass ጊታርና lead ጊታርም ይጫወት ነበር። ከ50 ዓመታት በላይ ግጥምና ዜማን በመድረስ ለወጣትና አንጋፋ የሙዚቃ ሰዎች ሰጥቷል። በኢትዮጵያ ዘመናዊ ሙዚቃም ከመጀመሪያዎቹ ተርታ የሚሰለፍ ነበረ። ሙዚቀኛ አየለ ማሞ ግጥምና ዜማን ደርሶ ከሰጣቸው አንጋፋና ወጣት ድምፃውያን መካከል ድምፃዊ ጥላሁን ገሰሰ፣ መሐሙድ አህመድ፣ ብዙነሽ በቀለ፣ ኩኩ ሰብስቤ፣ ኤፍሬም ታምሩ፣ ሐመልማል አባተ፣ ብፅዓት ስዩም፣ ወረታው ውበት፣ አስቴር ከበደ፣ ህብስት ጥሩነህ ይጠቀሳሉ። እንዲሁም የጥላሁን ገሰሰ ልጅ ምን ያህል ጥላሁን ገሰሰም እና ሌሎችም እንዳሉ ከጋሽ አየለ ማሞ ታሪክ መዝገብ ውስጥ ማንበብ ችለናል። ካፈራቻቸው ወጣት አርቲስቶች መካከል ደግሞ ተወዳጆቹ ድምፃውያን ጎሳዬ ተስፋዬ፣ አብነት አጎናፍር የሚጠቀሱ ናቸው። ህብስት ጥሩነህም እንደዚሁ። አየለ ለአንጋፋ ድምፃውያን በርካታ ዜማዎችን ሰርቶ ከመስጠት ባለፈ ወይ ካሊፕሶ አይ ካሊፕሶ በሚለው ሙዚቃ በሕዝብ ዘንድ ይበልጥ እውቅናን አግኝቶ የኖረ ነበር። አየለ ማሞ መጋቢት 30 ቀን 2013 ዓ.ም በ4 ኪሎ አዲስ አበባ ቅድስት ሥላሴ ቤተ ክርስቲያን ሥርዓተ ቀብሩ ተፈጽሟል።